እና ራሱን አሳልፎ የሰጠበት ሳምንት ነው ስለኛ። እና የሚለው ቃሉ ራሱን አሳልፎ ሰጠ ነው የሚለው። እኛ እዚህ እንድንገኝ ራሱን አሳልፎ የሰጠን ጌታ ስሙ የተባረከ ይሁን። ይህንን የምሳሌዎች ሁሉ መጨረሻ፣ የምሳሌዎች ሁሉ መደምደሚያ አድርጎ ሐዋርያው ጳውሎስ ይህንን ምሳሌ ያነሳል እና ይሄ ሳምንት እኮ ኢየሱስ ለእኛ አሳልፎ የተሰጠበት ነው። ራሱን አሳልፎ የሰጠበት፣ ራሱን ለቤተ ክርስቲያን አሳልፎ ሰጠ። ክብርትና ንጽሕት አለነውር የሆነችን ቤተ ክርስቲያን እያንዳንዳችንን ማለት ነው ለራሱ እንዲያቀርብ ነፍሱን፣ ሕይወቱን፣ ራሱን አሳልፎ ሰጠ። ስለዚህ አንዳችሁ ለአንዳችሁ በክርስቶስ ፍርሃት ተገዙ። ሚስቶች ሆይ ለባሎቻችሁ ተገዙ፣ ባሎች ሆይ ሚስቶቻችሁን ውደዱ ብሎ ጳውሎስ መመሪያ ይሰጥና ነገር ግን እንዴት ብላችሁ እንዳትጠይቁ፣ የምትወዱት አንዳችሁ ለአንዳችሁ የምትገዙት፣ አንዳችሁ አንዳችሁን የምትወዱት ክርስቶስ ራሱን አሳልፎ በሰጠበት መንገድ ነው ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ ደስ ይበለን ወገኖቼ። ይህ ሳምንት እሱ ታልፎ ተሰጥቶ ራሱን ሰጥቶ እኛን ከኃጢአት ባርነት፣ ከሞት ባርነት፣ ከሰይጣን ባርነት ነፃ ያወጣበት ጊዜ ነው። እግዚአብሔር ይመስገን። እና እንደዚህ ነፍሱን በሙሉ ማንነቱ ምንም ሳያስቀር ራሱን አሳልፎ ሰጠ። ያንን ስጦታ እግዚአብሔር ተቀበለው። ስለዚህ በአብ ቀኝ መቀመጥ ቻለ። ያንን ምሳሌ ነው የሚያስቀምጥልን እና የከበረ ነገር ነው የሚያነሳው። እና አንዳንድ ነገሮችን ማጠናከር ፈልጌ ነው ዛሬ እንደገና ወደኋላ የተመለስኩት። እዚህ ላይ ጥቂት ነገር ይታያል ይመስለኛል። ክፍል 4 አንዳችሁ ለአንዳችሁ በክርስቶስ ፍርሃት ተገዙ የሚል ነገር ነው የሚያነሳው እና ስለ ባልና ስለ ሚስት ነው የሚያነሳው። ሐዋርያው ጳውሎስ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የክርስቶስ አባትና አምላክ ይባረክ ይልና እንግዲህ ከተባረካችሁ ለተጠራችሁበት ጥሪ እንደሚገባችሁ ተመላለሱ ብሎ ካዘዘን የተባረከ ሰው፣ በመንፈሳዊ በረከት ሁሉ የተባረከ ሰው አንደኛው መገለጫው ትልቅ ነገር ያነሳል። ትዳሩን በትክክል ይመራል። ትዳርን እንደ ትልቅ ነገር፣ ትዳርን እንደ የተባረከ ሰው መገለጫ አድርጎ የሚስት ለባል መገዛትና የባል ሚስቱን መውደድ ከቤተ ክርስቲያን ጋር አያይዞ አንድ በሰማያዊ ስፍራ የተባረከ ሰው፣ አንድ በመንፈሳዊ በረከት ሁሉ የተባረከ ሰው እንደሚገባው ኑሩ። ጳውሎስ ያለው ምዕራፍ 4 ቁጥር 1 ላይ ለክርስቶስ በተጠራችሁበት መጠራት እንደሚገባችሁ ኑሩ ያለው እንዴት ነው የኖርኩ ያለሁት? እንዴት ነው ይሄ ሰው የሚታወቀው ካላችሁ ትዳሩን እንደ እግዚአብሔር ቃል የሚመራ፣ ትዳሩን እንደ እግዚአብሔር ቃል የሚመራ። በእርግጥ እስከ ምዕራፍ 6 ቁጥር 9 እናየዋለን ዛሬ። ግን ጥቂት ነገሮች highlight ማድረግ እንዳለብኝ ተሰማኝና ስለ ክርስቲያናዊ ጋብቻ ጥቂት ነገር ማለት እፈልጋለሁ። እዚህ screen ኑ ላይ እንደሚታየው ባልና ሚስት ብሎ ነው የሚያስቀምጠው። እንግዲህ ባሎች ሆይ፣ እንግዲህ ሚስቶች ሆይ ይላል። እዚህ ወጣቶችም ስላላችሁ በደንብ እንድታዩት ለእናንተም እንዲገባችሁ ቤተ ክርስቲያን የተመሰረተችው በደም፣ ቤተ ክርስቲያን የተገኘችው በክርስቶስ ሞት ነው። ስለዚህ እሱ የሚናገረው ነገር ያስቀመጠው ምሳሌ እሱ በእነዚህ ሳምንታት ራሱን ሳይሰስት ለእኛ አሳልፎ እንደሰጠ እርስ በርሳችሁ እንደዚህ እየሰጣችሁ ይሄን እያሰባችሁ ኑሩ ይላልና በቤተ ክርስቲያን የክርስቲያናዊ ጋብቻ ትርጉም ይሄ ነው። በቀላል አማርኛ ክርስቲያናዊ ጋብቻ ወይም ደግሞ ቅዱስ ጋብቻ አንድ አማኝ ወንድ እና በአንድ አማኝ ወንድ እና በአንዲት አማኝ ሴት መካከል ለዕድሜ ልክ ቃል ኪዳን ተጣምረው የሚኖሩበት ሕይወት ነው። አግብታችሁ እዚህ ያላችሁ ወይም ያላገባችሁ ሰዎች፣ ወጣቶች፣ ጋብቻ ማለት ይሄ ጳውሎስ በክርስቶስ ፍርሃት አንዳችሁ ለአንዳችሁ ተገዙ ያለበት ይሄ መለኮታዊ ቅዱስ ስርዓት የቤተ ክርስቲያን ሙሽሪት ስለሆነች ክርስቶስ ደግሞ ሙሽራው ስለሆነ በቤተ ክርስቲያን የተመሰለው ይሄ የከበረ በእጃችን ላይ ያለ ነገር ወደፊትም የሚቀጥል በቤተ ክርስቲያን ያለ ቅዱስ ጋብቻ ትርጉሙ በአንድ አማኝ ወንድ እና በአንዲት አማኝ ሴት መካከል ለዕድሜ ልክ ቃል ኪዳን ተጣምረው የሚኖሩበት ህይወት ነው። እና ሐዋርያው ጳውሎስ እዚህ ምዕራፍ 5 ቁጥር 21 ላይ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ብሎ እስከ 33 ድረስ ሚስቶች ሆይ፣ ባሎች ሆይ ብሎ የተናገረው ይሄንን ጋብቻ ነው። ስለዚህ በአንድ አማኝ ህይወት ውስጥ ሊታይ የሚገባ ቅዱስ ቤተክርስቲያን የምታውቀው ክርስቶስ ያስቀመጠው እግዚአብሔር በመጀመሪያ የመሰረተው ትዳር ይሄ ነው፣ እግዚአብሔር መካከሉ ላይ ያለ። ነገር ግን ሌሎችንም ነገሮች እንዲሁ ትንሽ አንስቼ ወደፊት እሄዳለሁ። በመጽሐፍ ቅዱሳችን ውስጥ አንደኛ ቆሮንቶስ ምዕራፍ 7 ላይ ዝርዝር ነገሮችን ይናገራል። ምዕራፍ 7 ቁጥር 12 እስከ 14 ላይ ምን ይላል? ሁለት ሰዎች በጌታ ሳይሆኑ ተጋብተው፣ ስለ ጋብቻ ስለሆነ ሁለት ሰዎች በመጀመሪያ የተሰመረ ነገር አለ። ጋብቻ፣ ቅዱስ ጋብቻ፣ ክርስቲያናዊ ጋብቻ በአንድ አማኝ ወንድና በአንድ አማኝ በሆነች ሴት መካከል ለዕድሜ ልክ አንድ ጊዜ ብቻ የሚደረግ ለዕድሜ ልክ። ነገር ግን ወንጌል ተሰብኮላቸው ሁለት ያላመኑ ሰዎች ተጋብተው የኖሩ እያለ ወይ ሚስት ወይ ባል ቢያምን ቀድሞ እና አንደኛው አላምንም ቢል መጽሐፍ ቅዱስ እንደዚህ ይላል። ምዕራፍ 7 ቁጥር 12 14፣ ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷ ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትን ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ለምን? እግዚአብሔር መፋታትን ይጠላል። ስለዚህ ምናልባት በዚህ ጉባኤ መካከል ያላመነ ሚስት ያለ ወንድም ብትኖር ወይም ደግሞ ያላመነች ሚስት ያለ ወንድም ወይም ደግሞ ያላመነ ባል ያለሽ እህት ብትኖሪ መጽሐፍ ቅዱስ እንደዚህ ይላል፣ አብራችሁ ኑሩ፣ አብራችሁ ኑሩ። ምክንያቱም ጋብቻ እግዚአብሔር ለሕይወት ዘመን ያስቀመጠው መርህ ስለሆነ። ሌላው ባል የሞተባት ወይም ደግሞ ሚስት ባል የሞተባት እህት ወይም ደግሞ ሚስት የሞተባት ወንድም አማኝ ሆነው ተጋብተው ቅዱሱን ጋብቻ ፈጽሞ ምን ይሆናል? መጽሐፍ ቅዱስ እንዲሁ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 39 እስከ 40 ድረስ እንደዚህ ይላል። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ እንዳለ ይመስለኛል ይላል። እና ይሄ ሌላኛው በቤተ ክርስቲያን ውስጥ ልናየው የሚገባው ስለ ጋብቻ፣ ቅዱስ ጋብቻን እንዴት ጀምረን እንጨርሳለን። ስለዚህ አንድ ሰው አግብቶ ባሏ ቢሞትባት አንዲት እህት ልታገባ ትችላለች። ያመነ ልታገባ ትችላለች በቤተ ክርስቲያን ውስጥ። ወይም ደግሞ ባለቤቱ የሞተችበት ወንድም ሊያገባ ይችላል። መኖር ቢፈልግስ ይሄ ደግሞ መልካም ነው። ለምን? መጽሐፍ ቅዱስ ይህንን ምሳሌ ምዕራፍ 2 ላይ ሉቃስ ላይ ይሰጠናል። ሐና የምትባል አንዲት የተባረከች የመሲሁን መምጣት የምትጠባበቅ እህት ነበረች ይለናል። 7 ዓመት በንጽህና በድንግልና ተቀመጠች። ከዛ ባል አገባች። ባሏ ደግሞ ሞተ። ከዛስ በጾምና በጸሎት በቤተ መቅደስ ውስጥ መሲሁን ትጠባበቅ ነበር። ስለዚህ ግዴታ አይደለም ማለት ነው። አንዳንድ ጊዜ በወጣትነታቸው ላገቡ ሰዎች ይህንን ይናገራል፣ ዝርዝር ስለሚናገር። የመጨረሻው በድንግልና መኖርስ ይቻላል ወይ? አዎ፣ ይህንን መጽሐፍ ቅዱስ ያስቀምጣል። ስለ ጋብቻ አንደኛው የተቀመጠው ነገር በድንግልናም ሳያገቡ መኖር ይቻላል። ነገር ግን መጽሐፍ ቅዱስ እና ኢየሱስ ይህን ያስቀምጣል። ይህ ለተሰጣቸው ብቻ ነው ይላል። ይህ ጌታ ለፈቀደውና ኢየሱስ ክርስቶስ ራሱ በማቴዎስ ላይ ሲያስተምር ይህ ግን ለተሰጣቸው ብቻ ነው። ስለዚህ exceptional ነገር አለ። ነገር ግን ጋብቻን በተመለከተ ይሄኛው አንደኛው ነገር ነው እና የእግዚአብሔር ቃል እዚሁ አንደኛ ቆሮንቶስ ምዕራፍ 7 ላይ ማቴዎስ ላይ ሄዳችሁ ማየት ትችላላችሁ። ስለ ድንግልና የጌታ ትእዛዝ የለኝም፣ ነገር ግን የታመኑ እሆን ዘንድ ከጌታ ምሕረትን የተቀበሉ እንደመሆኔ ምክር እመክራለሁ። እንግዲህ ስለ አሁን ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም። ስለዚህ በድንግልና መኖር ይቻላል። በድንግልና መኖር ይቻላል። እንግዲህ ስለ ጋብቻ እነዚህን ነገሮች አውቀን ክርስቶስ ኢየሱስ ራሱን አሳልፎ ሰጣት ለቤተ ክርስቲያን፣ ልክ እንደዚህ በቀረው ዘመናችሁ ኑሩ ስለሚል አንድ በክርስቶስ ኢየሱስ የተባረከ፣ በመንፈሳዊ በረከት የተባረከ ሰው ትዳሩን እንደዚህ መምራት አለበት ማለት ነው። ምናልባት ቀጥሎ የተቀመጡት ነገሮች የባለፈው ሳምንት ክለሳ ናቸው። ሚስት ስለ ሚስት ይናገራል። ሚስቶች፣ ሚስቶች ሆይ፣ ሚስቶች ሆይ፣ ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ሁለተኛ ባል የሚስት ራስ መሆኑን በመረዳት ተገዙ ይልና ሶስተኛው ግን ቤተ ክርስቲያን ለክርስቶስ እንደምትገዛ ተገዙ ይላል። ልክ ይህን እንደጨረሰ highlight የተደረገ ነገር አለ። ቤተ ክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ ይልና የባሎችን አንድ ቁጥር ሲጀምር እንደዚህ ይላል፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። እና ሚስቶች ለባሎቻችሁ የምትገዙት እናንተ ራሳችሁ አሁን በዚህ ሰዓት ይሄ በሕማማት ሰሞን መከራ እየተቀበለ ስለ ኃጢአታችን ራሱን አሳልፎ የሰጠውን ኢየሱስ እንደምትወዱት፣ ወዳችሁ ፈቅዳችሁ እንደምታመልኩት፣ እንደሞተላችሁ፣ እንዴት ራሱን አሳልፎ እንደሰጠ፣ እንዴት ነውራችሁ እንደሸፈነ እያወቃችሁ በእንባ በመገዛት ክርስቶስን እንደምትወዱት፣ እንደምትገዙለት፣ እየወደዳችሁት እያነባችሁ ክርስቶስ እንደምትወዱ እሱን እያሰባችሁ፣ እግዚአብሔር ይመስገን፣ እሱን እያሰባችሁ እንደዛ ተገዙላት ለባሎቻችሁ። እንደዛ ሞዴላችሁ ምሳሌያችሁ እሱ ይሁን። ባሎችንም ይላቸዋል፣ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። ስለዚህ እኔን እንዴት ወደደኝ? አሁን በጣም ቀላል ነው መልሱ። ባሎችና ሚስቶች ጋር ከመሄዳችን በፊት እኔን ኢየሱስ ክርስቶስ እንዴት ወደደኝ? እና ለቤተ ክርስቲያን ሲናገር እንደዚህ ይላል፣ እድፈት፣ የፊት መጨማደድ፣ ነውር የሌለባት። የቤተ ክርስቲያንን ኢየሱስ ክርስቶስ ሲያያት፣ እኔን ሲያየኝ፣ እናንተን ሲያይ፣ ወደፊትም ቢሆን የቤተ ክርስቲያንን ሲያያት እድፈት፣ የፊት መጨማደድ፣ ነውር የሌለባት። ክብር ለእግዚአብሔር ይሁን። እኛን ሲያይ እንደዛ ነው የሚያየው። ይሄንን አስቡ ባሎች ሆይ፣ ሚስቶቻችሁን ስታስቡ ክርስቶስ ኢየሱስ እንዴት እናንተ እንዳሰባችሁ መጀመሪያ አስቡ። እና ምን አደረጋት? አጠባት፣ ቀደሳት። ክብርት የሆነች ንጽሕት የሆነችን ቤተ ክርስቲያን ለራሱ ሊያቀርብ ወደደ። ምን ነበረ መጀመሪያ? እድፈት ነበረ፣ ነውር ነበረ፣ የፊት መጨማደድ ነበረ። እና ምን ማለቱ ነው? አብራችሁ ስትኖሩ በምድር ላይ በጋብቻ ውስጥ እድፈት አለ፣ የፊት መጨማደድ አለ፣ ነውርም አይጠፋም። ስለዚህ ምን ላድርግ ሚስቴን፣ ስለዚህ ባሌን ምን ላድርግ? ክርስቶስ ኢየሱስ ራሱን አሳልፎ ሰጥቶ እድፈቷን ነውሯን አጥቦ እንደ ቀደሳት እንደዛው አድርጉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ ሞዴል አለን፣ ተጨንቀን አይደለም፣ ሞዴል አለን። እና የመጨረሻ ቃል ምናልባት አንድ slide ብትጨምርልኝ የመጨረሻ ይህንን ቃል እንድናነበው እፈልጋለሁ። ባለፈው ሳምንት ጋብቻ የሰማያዊው የመጨረሻው የበጉ ራት ጅማሬ ነው። የዛ ምናልባት prototype ነው፣ የዛ ተምሳሌት ነው ማለት እንችላለን። እና እዚህ ሰርግ አድርገን ተጋብተናል። ሰርግ አድርገን ወይም ደግሞ አግብተናል። ሰርግ እናውቃለን። እና የሚጠብቀን አንድ ሰርግ አለ። እግዚአብሔር ይመስገን። እንደዚህ ይላል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ። ወደዛ የበጉ ራት የተጠሩ ብፁዓን ናቸው ብለህ ጻፍ። ስለዚህ ሰርግ አለ። እዛ ገና ሰርግ ይጠብቀናል። በዛ ሰርግ ለመታደም የሚፈልጉ ይሄኛውን ጋብቻ ያክብሩት። መቼ ጋብቻ ማለት፣ ቅዱስ ጋብቻ ማለት አንድ አማኝ ወንድና አንዲት አማኝ ሴት ለዕድሜ ልክ አንድ ጊዜ የሚገቡት የቃል ኪዳን ሕይወት ነው። እስከ መቼ ከባለቤቴ ጋር ልቻላት? እስከ መቼ አብሬያት ልኑር? በጉ ሰርግ እስኪመጣ፣ እዛ እስክንቀላቀል፣ እዛ እስክንደርስ እና ምን አለ መሀል ላይ እድፈት ሊኖር ይችላል። የፊት መጨማደድም አለ አይደል እንዴ? አዎ፣ የፊት መጨማደድም አለ። ነውርም ሊኖር ይችላል። አንድ ጊዜ አንድ ወንድም፣ በጣም የሚያምር ወንድም፣ ቁመቱ ረጅም የሆነ ሸበላ የሚባል ወንድም አንዲት የተወደደች እህት አግኝቶ አገባ እና ተጋብተው ባለቤትየው ምናልባት ከአንድ ከሁለት ወር በኋላ ጫማውን ሲያወልቅ ጥፍር የለውም። ሁለቱም እግሮቹ ጥፍር የሉትም። እና በጣም ልቧ ተነክቶ ወደ አገልጋይ ጋር ሄደችና ቄስ፣ አቤት፣ ምን ነው ምን ነው ምን ሆንሽ? ባለቤቴ እኮ ጥፍር የለውም። እና ባል እንግዲህ ሄዳችሁ እንደ ልብስ ፈትሻችሁ፣ አንዳንዶቻችሁ ወይ ደርሶባችሁ ይሆናል እና ፈትሻችሁ አታውቁም። ሚስት እንደዛ ፈትሻችሁ አታውቁም። እና ምን አላት? ጥፍር የለውም ነው የምትይኝ? አዎ። ኦ ታዲያ በዓለም ላይ አንድ ጥፍር የሌለው ባል ቢኖር እንዴት ታዝኛለሽ? በሱ እሱ ብቻ እኮ ጥፍር የሌለው። ስለዚህ በሰላም አብራችሁ እና ምን ለማለት ፈልጌ ነው፣ የማይታዩ ብዙ ነገሮች አሉ። በሕይወት ዘመናችን ሰዎች ስለሆንን በጉ ራት ላይ ለመገኘት፣ እዚህ ራት ላይ ለመገኘት ብዙ እየቆዩ የሚታዩ አሉ እና ክርስቶስ ቤተ ክርስቲያን እንደወደዳት ጥፍርም ባይኖረው ውደዱ። መንግስተ ሰማያት የምትገቡት እናንተ ናችኋ፣ ጥፍር አይደለም። እህቶች እንዳታዝኑብኝ፣ አንድ ወንድም ደግሞ ያደረገውን ልንገራችሁ። አንድ ወንድም ባለቤቱን እግሯን ተረከዟን በጣም ይወድላታል እና እሱን አይቶ ነው በጣም እሱ ነገር ይስበዋል እና ተረከዟ እግሮቿ በጣም ይወዳትና እሱ ነው የሚያደንቅላት። በኋላ ከአንድ ዓመት ከምናምን በኋላ ከተጋቡ በኋላ ጸጉሯ አጭር ነው እና እንደዚህ አለ፣ ወይኔ ያለ እኔ እግር እግሯን ሳይለካ ጸጉሯ ነበር። ከ2 ዓመት በኋላ፣ ከ2 ዓመት በኋላ ጉድለት አለ። አንዳንዴ ጥፍር ጋር፣ አንዳንዴ ላይ። እና ቅዱሳን ይሄ አገልግሎት ቄስዬ ባለፈው መጥቶ አንድ ክፍተት ሲሞላልኝ ነበረ። ጋብቻ እግዚአብሔር የሰጠው ቅዱስ ስርዓት ነው። ለዚህ ነው ሐዋርያው ጳውሎስ የሚጽፍ እዚህ ጋር የጻፈው አንድ ምዕራፍ ሰጥቶት በኤፌሶን ውስጥ አንድ ምዕራፍ ሰጥቶት እና ይህንን አስቸጋሪ ይህንን የሁለት ባህሪዎች ውህድ ሁለቱ አንድ ይሆናሉ፣ ይሄ ታላቅ ሚስጥር ነው ያለው ነገር እንዴት ነው ወደፊት የምንሄደው? በሕማማቱ ሕይወቱን ለእኛ አሳልፎ የሰጠውን ኢየሱስ ክርስቶስን እሱ እድፈት፣ ነውር፣ የፊት መጨማደድ ሳይኖርባት ለዘለዓለም የሚያያትን ኢየሱስ ክርስቶስን እያሰባችሁ ይህንን ዘመን ጨርሱ ይለናል መንፈስ ቅዱስ። እግዚአብሔር ስሙ ይባረክ። ስለዚህ የመጀመሪያው እርስ በርሳችሁ አንዳችሁ ለአንዳችሁ ተገዙ ያለው የመጀመሪያው ባልና ሚስት ነው ማለት ነው። እና እዚህ ያላችሁ ባልና ሚስቶች የቀራችሁን ዘመን ክርስቶስን እያያችሁ እና ባልየው አንዳንዴ ሳይመች ሲቀር ክርስቶስን እዩ እና ሚስት ባትመችህ እዚህ ምድር ላይ ስላለን እዚህ በጉ ራት ላይ እስከምንደርስ ድረስ ነገር በዛ እስከሚያበቃ ድረስ እዛ ለመገኘት ክርስቶስን አስብ፣ ውደዳት፣ ውደዳት። እና ኢየሱስ እንዴት ነው የወደደው? የማይወደደውን ወደደ። እዚህ ሁሉ እዚህ ያለ ነው ምንም እኛን የሚያስወድደን ነገር የለም። እኛን እንዲያይ ሐዋርያው ጳውሎስ በሮሜ ላይ እንደሚናገረው ስለ ደግ ሰው ይገኝ የሆነ የሚሞት በሱ ፈንታ እኔ እንጃ ይላል። ስለ ጻድቅ ሰው አዎ አንድ ወይ ሁለት ይገኝ ይሆናል። ክርስቶስ ኢየሱስ ኃጢአተኞች ሳለን በደለኞች ሳለን ለእኛ ሞተልን። እግዚአብሔር ስሙ ይባረክ። ስለዚህ እሱን እያሰባችሁ በትዳራችሁ ጌታ አክብሩት። ወጣቶች፣ ታዳጊዎች፣ ትዳር ማለት ይሄ ነው። ትዳር ማለት የሁለቱ ተቃራኒ ጾታ ያላቸው ሰዎች ጨዋታ አይደለም። ጌታን የምናከብርበት ነው ለካ። እና ሐዋርያው ጳውሎስ በክርስቶስ ኢየሱስ በሰማያዊ በረከት የተባረከው ሰው አንደኛው ሰው ትዳሩን እንደዚህ የሚመራ ነው። እግዚአብሔር ስሙ ይባረክ። ጥቂት አራት ቁጥሮችን ደግሞ ላንብብና ወደፊት ደግሞ እንሂድ። ከትዳር ደግሞ ትንሽ እልፍ ብሎ ወደ ውስጥ ይሄዳል። ምዕራፍ 6 ከቁጥር 1 እስከ 4፣ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና፣ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር። እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው። ጋብቻ፣ ቅዱስ ጋብቻ በቤተ ክርስቲያን ውስጥ ሊኖር የሚገባ ቅዱስ ጋብቻ። ከዛስ የጋብቻው ፍሬ እና ስለ ቤተሰብ ነው የሚናገረው ማለት ነው። ለምን የቤተ ክርስቲያን በዛ ነው የተመሰለችው። ምዕራፍ 2 ጋር ሄዳችሁ ብንመለከት እናንተ ይላል ምዕራፍ 2 ቁጥር 19 ላይ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ቤተ ክርስቲያን ቤተሰብ ናት። የእግዚአብሔር ቤተሰብ፣ እግዚአብሔር አባት የሆነበት ያ ተምሳሌት ማን ጋር አለ? የተቀደሱ ባልና ሚስት፣ የተቀደሰ ትዳር፣ ከዛ የተቀደሱ ልጆች። ዛሬም እግዚአብሔር እንደዛ ነው የሚፈልገው። ቤተ ክርስቲያን ለሱ ንጽሕት፣ የዓይኑ ማረፊያ፣ ሃሌሉያ፣ የዓይኑ ማረፊያ፣ ምንም እንኳን የተጨማደደች ብትመስልም። አሁን ስለ ቤተ ክርስቲያን ብዙ ነገር ይሰማል አይደላቸው ወገኖች፣ ለእኛ ክርስቶስ ግን ሲያያት እድፍ ቢኖር ይቀድሳታል፣ ኃጢአት ቢኖር ያጥብላታል። ከዛስ የፊት መጨማደድ የለም። ሲያያት ሁል ጊዜ እሷ ሁል ጊዜ ንጽሕት ናት፣ ሁል ጊዜ ሙሽራ ናት፣ ሁል ጊዜ ያላገባች ናት። መጥቶ እስኪወስዳት ድረስ እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ለዛ ነው ይሄንን የምናጠናው። እና ከዛ ልጆች ምን ያድርጉ? ልጆች ለወላጆቻችሁ ታዘዙ። ያው እንግዲህ ትእዛዝ ነው ታውቃላችሁ። እንግዲህ በተጠራችሁበት መጠራት ለክርስቶስ እንደሚገባ ኑሩ ይልና አንደኛው ሚስቶች ሆይ ለባሎቻችሁ ተገዙ፣ ባሎች ሆይ ሚስቶቻችሁን ውደዱ፣ ልጆች ሆይ ለወላጆቻችሁ ታዘዙ። ታዘዙ። መጥፎ ቢሆኑስ ታዘዙ። ከባዱ ነገር እሷ ነው። ታዘዙ። ወላጆቻችሁ በእግዚአብሔር ቃል ወላጆቻችሁ ናቸው። ወላጆቻችሁ ናቸው። ደግሞ በጣም የሚገርማችሁ ነገር irreplaceable። ወላጅ እኮ ማለት በዓለም ላይ ያለ አንድ ነገር ማለት ነው። አንድ ሰው ሊኖረው የሚችለው ወላጅ አንድ ብቻ ነው። እሱን መተካትም አይቻልም። አንድ አባት አለን፣ እግዚአብሔር ይመስገን፣ የማይተካ እሱ ነው ራስ አባት። ሰው በአባቱ ይጠራል። እና ምን ይላል? ለወላጆቻችሁ ታዘዙ። ለምን? መልካም እንዲሆንልን፣ መልካም እንዲሆንልን። እና መጽሐፍ ቅዱስ እኛን አማኞችን በሙሉ ወላጆችን በሙሉ ልጆችን በሙሉ ልጆቼ ነው የሚላቸው። እና ልጄ ነው የሚልሽ እግዚአብሔር እንደዚህ ነው፣ ልጄ ሆይ ብሎ ነው ቢናገርሽ እንኳን ልጄ ሆይ፣ ሁላችን የሱ ልጆች ነን። ልክ እንደዛ እኛ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አንድ አምላክ እንደ ልጆች እንደሚያየን ልጆች ሆይ ለወላጆቻችሁ ታዘዙ። ለምን? መልካም እንዲሆንልን። አንደኛ መልካም እንዲሆንልን፣ ሁለተኛ እድሜ እንዲረዝም። ይሄ እድሜ እንዲረዝም የሚለውን በሌላ ትርጉም ሳየው ዝም ብሎ ረጅም ዓመት መኖር ሳይሆን በእግዚአብሔር በረከት ውስጥ፣ በእግዚአብሔር ምሕረት ውስጥ፣ በእግዚአብሔር ጸጋ ውስጥ እንጂ 70 ዓመት ትኖራለህ አይደለም። ከእግዚአብሔር በረከት አትጎሉ ወጣቶች። ረጅም ዓመት መኖር 70 ዓመት 80 ዓመት መኖር ሳይሆን እግዚአብሔር አብርሃምን በባረከበት በረከት ልጁን ባረከው ይስሐቅን። ይስሐቅን በባረከበት በረከት ያዕቆብን ባረከው። አብርሃምን፣ ይስሐቅን፣ ያዕቆብን በባረከበት በረከት 12ን እስራኤልን ነገድ ባረከ። በእነሱ ዓለምን ባረከ። የእግዚአብሔር በረከት አያችሁ የሚተላለፍ። ስለዚህ እድሜ እንዲረዝም ሲል ከበረከት እንዳትጎድል። እናት አባቶች ሆይ፣ ወላጆች ሆይ፣ ደግሞ ወላጆች እናትና አባቶች ሆይ በተግሳጽ አሳድጓቸው። አንደኛ በተግሳጽ፣ ተግሳጽ የሚለው ምክርም ቁጣም ማስተካከልን እርምትንም ይጨምራል። በተግሳጽ አሳድጓቸው። Correction፣ instruction፣ ማስተካከል፣ ልጅን በሚሄድበት መንገድ ምራው የሚለው ቃል ማለት ነው። በዛ አሳድጓቸው። ነገር ግን ይላል አታስመርሯቸው። ወላጆች ልጆቻችሁን አታስመርሯቸው። በእርግጥ ልጆቻችንን የምናስመርረው ከእግዚአብሔር ጋር ጤነኛ ግንኙነት ሳይኖረን ሲቀር ነው። ታውቃላችሁ? ወላጆች ከአምላካችን ጋር ከእግዚአብሔር ጋር ጤናማ ግንኙነት ከሌለን መጀመሪያ በሚስታችን ላይ ወይ በባላችን ላይ፣ ከዛ በልጆቻችን ላይ፣ ከዛ በጎረቤት፣ ከዛ ወደ ቤተክርስቲያን ይመጣል። ከእግዚአብሔር ጋር ጤናማ ግንኙነት ያለን ከሆነ ለልጆቻችን መጀመሪያ መልካም የምንሆነው እኛ ነን። እግዚአብሔር ይመስገን። ስለዚህ አታስመርሯቸው። ስለዚህ ለልጆች የተሰጠው ነገር መልካም እንዲሆንልህ ለወላጆች ታዘዝ፣ እድሜ እንዲረዝም በዘመን ውስጥ ደግሞ በረከት እንዲያገኝህ ወላጆቻችሁን ታዘዙ። አባትና እናት ምን አድርጓቸው? አታስመርሯቸው፣ አታስመርሯቸው፣ አክብሯቸው። ለወላጆቻችሁ ታዘዙ። ከዛ አባትና እናትህን አክብር። ይሄ ፊተኛው ትእዛዝ ነው። ለምን? መልካም እንዲሆንልህ፣ እድሜ እንዲረዝም። ወላጆችስ በምክር በተግሳጽ አሳድጓቸው እንጂ አታስመርሯቸው፣ አታስመርሯቸው። እና ለልጆቻችሁ አስቡ። ለልጆቻችሁ ወላጆችም አሳዳጊዎችም ተንከባካቢዎችም ከእግዚአብሔር በታች ትጠየቃላችሁ ማለት ነው። እንጠየቃለን። በእርግጥ በፍቅር ነው የምንወዳቸው፣ ግን አንዳንድ ጊዜ ልጆቻችን እንዳይማረሩ ራሱ አሁን ያለው ችግር አንደኛው እሱ አይደል? አሁን ያለንበት ችግር አንድም በጋብቻ ላይ ያለ ችግር ነው። በትዳር ላይ፣ በባል ላይ፣ በሚስት ላይ ያለ ችግር ነው። ሌላው ከፍተኛው ችግር በልጆች ላይ ያለ ችግር ነው። አብሶ አሁን ባለንበት ዘመን ይሄ post modernism የሚባል ዘመን ውስጥ ነው ያለነው። እንደምታውቁት ሁሉ ነገር በአየር ላይ ሆኗል። እንደ ድሮ በእንጨት አጥር በእኛ ዘመን ቀረ። የእንጨት አጥር ታጥራላችሁ፣ አንድ በር አለው፣ መቀርቀሪያ አለው፣ በቃ። አሁንስ አየሩ ሁሉ እነሱ ራሳቸው በዛ ነገር ዞሮ ጭንቅላታቸው ከውስጣቸው ያለው ነገር እየተሟጠጠ እናንተ ደግሞ ጥቂት ከቤት ብትጨምሩባቸው ለዘላለም አታገኟቸው። ዘመኑ ራሱ ከዚህ ዘመን እንድንታደጋቸው ማስጠንቀቂያ። ብዙ ፍቅር ወጣቶች ይፈልጋሉ። ብዙ ፍቅር ልጆች ይፈልጋሉ። ከ Sunday school አስተማሪዎች፣ ከካህናት አይደለም፣ ከወላጆች። መቼ? አሁን። ስለዚህ ጥንቃቄ ብዙ ነው ማለት ነው። ሚስት ሆይ ለባልሽ በጣም ተጠንቀቂ፣ ባል ሆይ ለሚስት በጣም ተጠንቀቅ። የበግ ወራት አለ። አባቶችና እናቶች ለልጆቻቸው በጣም ተጠንቀቁ። ዘመኑ ከባድ ነው። የቤት ስራው ብዛቱ፣ አቤት ነገሩ በመንፈስ ቅዱስ ባይሆን ኖሮ። ነገር ግን ሁል ጊዜ እኛ የሚያየን ጌታ ስሙ ይባረክ። እንደ ቤተ ክርስቲያን ሁሌ እንደዚህ የሚያየን፣ ሁሌ እንደዚህ የሚያያት፣ ሁሌ የሚያጥበን፣ ሁሌ የሚወለውለን፣ ለዛ ቀን የሚያዘጋጀን ጌታ ስሙ ይባረክ። ስለዚህ የቤት ስራ ወይም ደግሞ አንድ መኪና ሲበላሽባችሁ ጋራዥ ሄዳችሁ እንደምትቀይሩት የሆነ mechanical ነገር አታድርጉ። ሁል ጊዜ የጌታ ዓይን በእኛ ላይ፣ ጸጋውን ሁሌ ያበዛልናል። ቤተ ክርስቲያን ሁል ጊዜ በዓይኑ ፊት ናት። እሺ፣ ጥቂት የመጸለይ ጊዜ እንድናገኝ ቀጥሎ ደግሞ ሌላ ነገር ያነሳል። አሰሪዎችና ሰራተኞች። አሰሪዎች፣ ሰራተኞች ማለት የመንግስት ሰራተኞች ልትሆኑ ትችላላችሁ። የቤት ሰራተኞች ልትሆኑ ትችላላችሁ። እዚሁ አሁን የምንቸገርበትን አሁን በእጃችን ላይ ያለውን ነገር ነው የሚያሳየን። እና እንደዚህ ይላል ከቁጥር 5 እስከ 9፣ ባሪያዎች ሆይ፣ አገልጋዮች ሆይ ማለት ነው፣ የምታገለግሉ፣ መንግስት ነው የምታገለግሉ። ለምን? አለቃ አለን።
አለቃ አለ፣ ስራ አስኪያጅ አለ፣ ዋና ጸሐፊ አለ። ምክትል ጸሐፊ ከሆንክ ዋናው ጸሐፊ ያንተ አለቃ ነው፣ ያንተ አሰሪ ነው። አባቶች እናቶች ቤታችን ውስጥ የሚያገለግሉትን ማለት ነው። አያችሁ የእግዚአብሔር ቤት ምን አይነት የስርዓት ቤት እንደሆነ፣ የእግዚአብሔር ቃል የማይነካው ነገር እንደሌለ፣ ዘመኑን እንደዚህ እንድናይ፣ እጃችን ላይ ያለውን እንደዚህ እንድናይ፣ የቤተ ክርስቲያን ማን እንደሆነች እንድናይ፣ በሁሉ ነገር እግዚአብሔር ያስቀመጠውን ድንጋጌ ያስቀመጠውን ስርዓት ይዘን እንድንሄድ የኤፌሶን መልእክት ያስተምረናልና ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት አቤት በሥጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛ ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁና ይላል የእግዚአብሔር ቃል። እና እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁ። እና የምንሰራውን ስራ በአሰሪና በሰራተኛ መካከል፣ በአገልጋይና በጌታ መካከል ያለውን ግንኙነት በጌታ ፊት የሚቆጠር ስራ አድርጎ ያስቀምጠው። በዚህ ነገር ይሄ ነገር በጌታ ፊት የሚቀርብ ነው። ስለዚህ አገልጋዮቻችሁን እንደዚህ አስተዳድሩ። አገልጋዮች ለክርስቶስ እንደምትታዘዙ ለጌቶቻችሁ ታዘዙ። ሁል ጊዜ አያችሁ፣ ለሚስት ለጌታ እንደምትገዙ፣ ለባል ክርስቶስ ቤተክርስቲያን እንደወደዳት፣ ለሰራተኞች ለክርስቶስ እንደምትታዘዙ ለአሳዳሪዎቻችሁ፣ ለሚያዟችሁ ሰዎች ታዘዙላቸው። የእግዚአብሔር ፈቃድ እንደምታደርጉ እንደ ክርስቶስ ባሪያዎች ተገዙላቸው። ለምን? ዋጋችሁ ታላቅ፣ ዋጋችሁ ታላቅ። ለጌቶች እንደዚህ ይላቸዋል፣ ወይም ደግሞ ለአሰሪዎች፣ ለእኔና ለእናንተ በቤታችሁ አገልጋዮች ላለን ወይም ደግሞ መስሪያ ቤት ውስጥ ለምንሰራ ሰዎች እንደዚህ ይለናል፣ አትዛቱባቸው። ትክክለኛ ትርጉም እንደዚህ ነው፣ አታስፈራሯቸው። ገና በር ከፍታችሁ ስትገቡ ማነሽ እንትና አትበሉ፣ በስማቸው ጥሯቸው። ውይ ውይ አይበሉ። ከእናንተ ጋር የሚያገለግሉ ሰዎች ከእናንተ ጋር ለምን ምናልባት የክርስቶስ ፍቅር በእናንተ ሰላምታ፣ በእናንተ ሙሉ ስም፣ በሙሉ ስም እኮ ማይጠራት አንዲት ጽዳት ሰራተኛ ትኖራለች፣ በሙሉ ስም የማትጠራ። በእናንተ ውስጥ ክርስቶስን ያያሉ። በእናንተ ውስጥ ቤተ ክርስቲያንን ያያሉ። በእናንተ ውስጥ ወንጌል ይደርሳቸዋል። ስለዚህ አታስፈራሯቸው። አትዛቱባቸው የሚለውን አታስፈራሯቸው። ደግሞ ጌታን እያሰባችሁ እሱን እያሰባችሁ እሱ ጌታ እንደሆነ የጌቶች ጌታ እንደሆነ አለቆችን ስልጣናትን ገፎ በአብ ቀኝ አስቀመጠው፣ ለቤተ ክርስቲያን ራስ እንዲሆን ሰጠው የተባለለት ለእሱ በላይ እንዳለ አስቡ። የእሱን አለቅነት የእሱን ጌትነት አስቡ። በእርግጥ ለባልም እንደዛ ይለዋል፣ ለሚስትም ለሁለቱም እንደዛ ይላቸዋል። የገዛ ስጋ እንደ ገዛ ስጋ ውደዳት፣ ሚስትም ባሏን ታክብር ትገዛ ነው የሚለው። ታክብር። ለምን? በሁለታችሁም ላይ ጌታ አለ። በሁለታችሁም ላይ ጌታ አለ። ስለዚህ ጌታን እያሰባችሁ የተገዛችሁለትን ጌታ አማኞች ከሆናችሁ በጌታ ከሆናችሁ ስትሰሩ ጌታን እያሰባችሁ ስሩ። ስታሰሩ ጌታን እያሰባችሁ አሰሩ። ከእናንተ የተነሳ ከእናንተ በታች የሚያገለግሉ ሰዎች አይጨነቁ፣ አይዘኑ፣ እንባም አያውጡ። ለምን? ጌታ ያያል። ጌታ ያያል። እና ለካ የማያምኑ ሰዎች ስራና ምንም እንኳን ነገ እንኳ ስራ ዝግ ነው መሰለኝ አይደል? የሚቀጥለው ሰኞ እንሄዳለን። መስሪያ ቤታችሁ ስትሄዱ ለካ እኛ የክርስቶስ አሰሪዎች ነን እንጂ አሰሪዎች ብቻ አይደለም። የቢሮ ኃላፊዎች፣ ማናጀሮች ለምን የሀገር መሪዎች አትሆኑ? ከእናንተ በታች ያሉትን ስታስተዳድሩ ክርስቶስን እያሰባችሁ፣ ኢየሱስን እያሰባችሁ፣ እሱን እያሰባችሁ አሰሩ። እቤት ሽንኩርት የሚከትፉላችሁ፣ መሬት የሚወለውሉ፣ ምናልባት በተያያዥ ቤታችሁ የገቡ ክርስቶስ ስለ እነሱ ብሎ እናንተን ያያችኋል። ስለ እነሱ ብሎ ለእነሱ የምታደርጉት ስራ በእግዚአብሔር ፊት ይቆጠራል። እግዚአብሔር ይመስገን። አያችሁ ክርስቲያን mindset ሐዋርያው ጳውሎስ የቤተ ክርስቲያን መልክ እንዴት መሆን እንዳለበት፣ የተባረከ ሰው ሕይወት በክርስቶስ ኢየሱስ በሰማያዊ ስፍራ የተባረከ ሰው ሕይወት ከቤቱ ጀምሮ ልጆቹ፣ ሰራተኞቹ፣ መስሪያ ቤቱ ምን መምሰል እንዳለበት። ለምን እናንተ የዓለም ብርሃን ናችሁ፣ ዓለም ጨለማ ናት። ለምን እናንተ የዓለም ጨው ናችሁ? ለምን ጣዕም የላትም? መስሪያ ቤቱ ጣዕም የለውም። እቤቱ ጣዕም የለውም። እናንተ መሰላችሁ እንጂ ክርስቶስ ኢየሱስ ቤተ ክርስቲያንን በደሙ ዋጅቶ በምድር ላይ ሲተክላት ብርሃን እንድትሆን ነው፣ ጨው እንድትሆን ነው። ለመሆኑ ቤተ ክርስቲያን ማናት? አንተ ነህ፣ አንቺ ነሻ። ምን አደረገ? ራሱን አሳልፎ ሰጠ ለእናንተ። ስለዚህ እንደዚህ ኑሩ፣ ትዳራችሁ እንደዚህ ምሩ፣ ልጆቻችሁ እንደዚህ አሳድጉ፣ ስራችሁ እንደዚህ ስሩ። እንደዚህ ብሎ የሚመክረን ጌታ ስሙ ይባረክ፣ ስሙ ይቀደስ። ስለዚህ ይህቺ ማህበረ ምዕመናን እንዲህ አይነት ትዳር እግዚአብሔር እንዲኖር በቤተ ክርስቲያን ትፈልጋለች። ደግሞ ነው እንደዚህ አይነት ልጆች እንዲያድጉላት ትፈልጋለች። እንደዚህ አይነት ሰራተኞች፣ አሰሪዎች እንዲኖራት ትፈልጋለች። ያን ጊዜ ምን ይሆናል? ክርስቶስ በመካከሏ ይገኛል። ያን ጊዜ የተባረክን እንሆናለን። በእርግጥም እነዛ መንፈሳዊና ሰማያዊ በረከቶች በክርስቶስ ኢየሱስ እኛ ጋር እንደደረሱ፣ እኛ እንደለበስናቸው በዚህ ይታወቃል። በምን ይታወቃል? በትዳራችን። በምን ይታወቃል? በልጆቻችን። በምን ይታወቃል? በስራችን፣ በጓዳችን፣ በምናሰራቸው የቤት ሰራተኞች። እና እግዚአብሔር ይህን ሁሉ ከኛ ይጠብቃል። ትምህርታችንን ስንጀምር አንድ ይህንን ነው ይዘን የምንሄደው ብለን የጀመርነው አንድ ጥቅስ ነበር። ብዙ ጊዜ በቃሌ በየምስባኩ ውለዋል። ምዕራፍ 1 ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። መንፈሳዊ በረከት ሁሉ ተሰጥቶናል። በሰማያዊ ስፍራ ባርኮናል። ዛሬ የት ነው ያለነው? እዚህ ምድር ላይ። ስለዚህ ምዕራፍ 4 ቁጥር 1 እንግዲህ በጌታ እስር የሆነው እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ምንድነው ይሄ እንደሚገባ? ይኸው አንደኛው ዛሬ ትዳራችሁ አንዳችሁ ለአንዳችሁ በክርስቶስ ፍርሃት ተገዙ። ይሄ የተባረከ ሰው ምልክት ነው። እግዚአብሔር ትዳራችንን ይባርክልን። እግዚአብሔር ትዳራችንን ይባርክልን። ክርስቶስ በሚነቀፍበት፣ ቤተ ክርስቲያን በምትነቀፍበት በዚህ ዘመን እናንተ ዛሬ የእግዚአብሔርን ቃል የምትሰሙ፣ ምናልባት ይህንን ቃል ደግሞ በተለያየ አይነት ሚዲያ የምትሰሙ ቅዱሳን፣ ክርስቶስ እንደዚህ ይላችኋል፣ ልጆቼ ሆይ በትዳራችሁ አክብሩት። ጥቂት ዘመን አለ። ጥቂት ዘመን ከዘላለም ጋር ሲታይ አንዳንድ ጊዜ interview ሲደረግ ከባለቤቴ ጋር ከተጋባ 50 ዓመቴ ነው እንላለን። እንዴት የተባረኩ ሰዎች ናቸው። ያ 50 ዓመት ከዘላለም ጋር ሲታይ ሰከንድ ነው። እናንተ እንደዚህ እያደረጋችሁ ያላችሁ ቅዱሳን ብሩካን ናችሁ። እግዚአብሔር ዘመናችሁን ይባርክ። ለትውልድ ሞዴል የምትሆኑ፣ ምናልባት ይሄ ነገር ከበደኝ የምትሉ ቅዱሳን ትኖሩ ይሆን? በዚህ መካከል እኔ ትዳር እኮ እንደዚህ አልመሰለኝም ነበር፣ ባሌ እኮ ጥፍር ያለው ይመስለኝ ነበር የምትሉ ትኖሩ ይሆን? የሆነ ነገር የጎደለበት ዛሬ እንደዚህ ይላችኋል። ክርስቶስ ቤተክርስቲያን እንደወደዳት ሚስታችሁን ውደዱ። አንቺ ንጽሕት የሆንሽ ሚስት ሆይ በቤተ ክርስቲያን የተመሰልሽ ለክርስቶስ እንደምትገዢ ለባልሽ ተገዢ።
ብድራት አለና እግዚአብሔር ስሙ ይባረክ። እናንተ ልጆች፣ ወጣቶች፣ እናንተ የእግዚአብሔር ቤተሰቦች ለወላጆቻችሁ ተገዙ፣ እግዚአብሔር ይህንን ይፈልጋልና። እናንተ አሰሪዎች ክርስቶስን እያሰባችሁ ስራችሁንም ስሩ፣ ሰራተኞቻችሁንም ፍቅር አሳዩአቸው። ክብር ለእግዚአብሔር ይሁን። እግዚአብሔር ቢፈቅድና ብንኖር በሚቀጥለው ሳምንት የኤፌሶንን መልእክት የመጨረሻ ክፍል አብረን እንማራለን። ለዛሬ ግን ጥቂት እንጸልያለን። ሁላችንም እንጸልይ። እግዚአብሔር ያስተማረንን ትምህርት እያሰብን በጌታ ፊት እንጸልያለን።